Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ክቡራን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ እንደምን አላችሁ? በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል። ላለፉት ጥቂት ቀናት ውስጥ ተጠፋፍተን ነበረ። ማንቸስተር ዩናይትድን በቅርብ ሳምንታት፣ በቅርብ ቀናት ውስጥ ጨዋታዎች አልነበሩትም። እኛም ደግሞ በግል ጉዳይ ጥቂት busy ሆነን ተጠፋፍተን ነበር። ዳግም ተገናኝተናል። ከዚህ በኋላ የምንጠፋፋ አይመስለኝም። በየቀኑ እንገናኛለን። ስላገኘናችሁ ደግሞ በጣም ደስ ብሎናል። ዛሬ ከቀናት በኋላ ስንመለስ ልንመለከተው የወደድነው ርዕስ እንደ ትንተና ነገር ነው። የማንቸስተር ዩናይትድን የ data department ለውጥ እንመለከታለን። በምን ያህል ሁኔታ ተሻሽሏል ከቀድሞ አሰራር? የነ ራትክሊፍ ወይም ሰር ጂሚ ራትክሊፍ ወደ ቡድኑ ከመጡ በኋላ የማንቸስተር ዩናይትድ የ data analysis በምን ያህል ተሻሽሏል? እሱ ልንመለከት ወደናል። እንዲሁም ደግሞ የራትክሊፍ የወጪ ቅነሳ አሁንም ቀጥሏል። ማንቸስተር ዩናይትድ በቅርብ ዓመታት እያጋጠሙት ያሉት ኪሳሮችን ለማስተካከል ወይም ደግሞ ፋይናንሱን ለማስተካከል የሰር ጂሚ ራትክሊፍ company ኢኒዮስ በማንቸስተር ዩናይትድ ውስጥ የተለያዩ የወጪ ቅነሳ ስትራቴጂዎችን እየሞከረ ነው የሚገኙ። አንደኛው የሰራተኞችን ቁጥር ቅነሳ ነው። ለምንድነው እንደዚህ ማድረግ የፈለገ? ማንቸስተር ዩናይትድ ከሌሎች ክለቦች አንጻር ብዙ staff ኦች ወይም ሰራተኞች ይገኙበታል ወይስ ሌላ ምክንያቶች አሉት? እነሱን ነገሮች እየተነተነ አብረናችሁ እንቆያለን ማለት ነው። አብራችሁን ትቆዩ ዘንድ በፍቅር ነው የምንጠይቃችሁ። በቆይታችሁ ወቅት እንደወትሮ ሁሉ subscribe ማድረጋችሁ አይለይ፣ እንዲሁም ደግሞ like አድርጋችሁ ቪዲዮን ጀምሩ። ይህን ስለምታደርጉልን ማን ዩናይትድ ኢንፎ አክብሮቱን ለእናንተ ይለግሳል ማለት ነው። አብራችሁን ቆዩ። የምትገኙት በድጋሚ ማን ዩናይትድ ኢንፎ ላይ ነው። ዩናይትድን የ data አያያዝ መረጃዎቻችንን እናስቀድም። እንግዲህ በቅርብ ዓመታት ውስጥ የቶኒ ብሉም እና ማቲው ፔኒ በጣም ቅርብ ጓደኛሞች የሆኑት የብሬንትፎርድ እና የብራይተን ባለሀብቶች ወደ ሊጉ ከመጡ በኋላ ሁለት አሰራሮችን ወደ ሊጉ ይዞ መምጣት ችሏል። አንዱ ከአሜሪካ ስፖርት የተቀዳው የ data ትንተና ነው፣ የመረጃ ትንተና ማለት ነው። በጣም ግዙፍ የሆነ የመረጃ server በቡድኖቻቸው ውስጥ በማዘጋጀት እያንዳንዱ ነገር ለመተንተን መሞከር ነው። የቡድኑን የጨዋታ መንገድ ቁጥራዊ መረጃዎችንም እንዲሁም ደግሞ ተጫዋቾችን የሚያስፈርሙባቸውን መንገዶች ለመተንተን መሞከር ነው። ለምሳሌ ብራይተን ባለፉት ዓመታት በዓለም አቀፍ ደረጃ የተለያዩ ስካውቶች አሉትና እነዛን ስካውቶች የሚያመጧቸውን፣ ስካውቶች የሚጠቁሟቸውን ተጫዋቾች በሙሉ በ data server ኣቸው በመመዝገብ እያንዳንዱን የተጫዋቾችን profile፣ በየቀኑ የሚያሳልፉትን፣ ከክለቦቻቸው ጋር የሚያሳልፉትን ቁጥራዊ መረጃ እንዲሁም ደግሞ በአካዳሚዎቻቸው፣ በክለቦቻቸው አካዳሚ የሚኖራቸውን እድገት ለመከታተል ይሞክራሉና በሆነ ቦታ ላይ ክፍተት ሲኖርባቸው data ቸውን ተመልክተው ወይ ወደ ጃፓን ሄደው እንደ ሚቶማ አይነት ተጫዋች ያመጣሉ፣ ወይ ደግሞ ወደ ኢኳዶር አምርተው እንደ ካይሴዶ አይነት ተጫዋቾችን ይዘው ሲያመጡ ልትመለከቱ ትችላላችሁ ማለት ነውና በቅርብ ዓመታት ውስጥ በጣም በትንንሽ ሊግ የሚጫወቱ ግን ደግሞ ረዥም ጊዜ የተከታተሏቸውን ተጫዋቾች ሲያስፈርሙ ተመልክተናል። አንድም ከአሜሪካ ስፖርት የቀዱት ነው እነ ቶኒ ብሉም፣ ሁለትም ደግሞ የ gambling ወይም ደግሞ የቁማር ሀብት ያላቸው ባለሀብቶች ናቸው ወይም ደግሞ በቁማር የተገኘ ሀብት ያላቸው ሁለት ባለሀብቶች ናቸው እና ቁማር የተጫወቱት ቁማርን በ analysis በመስራት ነው፣ ወይም gambling research company ይባላላቸው እና እያንዳንዱን ቁማር በ data analysis በመስራት ነው ወደ እግር ኳሱን በማምጣት በብዙ ተጠቅመውበታል። ብሬንትፎርድ ሜዳ ውስጥ ያለውን performance አሳድጎበታል። ለምሳሌ በቅርብ ዓመታት ውስጥ በቆመ ኳስ specialist ነው እና እግር ኳስ specialist እንደሚያስፈልግ አውቀው ለመጀመሪያ ጊዜ የቆመ ኳስ አሰልጣኝ የቀጠሩት እነሱ ናቸው። በአርሰናል ውስጥ ብዙ ስሙ ሲጠቀስ የምትሰሙት ሰው ሊኖር ይችላል። ኒኮላ ሆይቨር የሚባል የቀድሞ የብሬንትፎርድ የቆመ ኳስ አሰልጣኝና የ data analyst ነው የነበረ ወደ ማንቸስተር ሲቲ ከማቅናቱ በፊት፣ ከዛም ደግሞ ወደ አርሰናል ከመምጣቱ በፊት ማለት ነው። ቀድሞ የባነኑና ለ details ኦች ቅድሚያ መስጠት የጀመሩት ብሬንትፎርዶች ናቸው ማለት ነው እና ይሄ በጣም የበዛ ዘመናዊ አሰራር ወደ ማንቸስተር ዩናይትድ ውስጥ በጣም ዘግይቶ እንደመጣ ይጠቀሳል። ከታህሳስ ወር ላይ የማንቸስተር ዩናይትድ የ share ኃላፊ የሆኑት ወይም ደግሞ የጥቂት የ25% ባለቤትነት መብት ያላቸው ሰር ጂሚ ራትክሊፍ ከዩናይትድ ስታንድ ጋር ቃለመጠይቅ ነበራቸውና ካነሱት ነገር አንዱና መቀየር ከሚፈልጉት ነገር አንዱ የማንቸስተር ዩናይትድን የ data ትንተና ነው ወይም ደግሞ የመረጃ አያያዝና ትንተና ነውና በጣም ቆየት ያለ አሰራር እንዳላቸው ነው ማንሳት የቻሉትና "One must have the best requirement in the world" ነው ያሉ እና በዓለም አቀፍ ደረጃ በጣም ትልቁ የምልመላ ስርዓት እንዲኖር እንፈልጋለን። ያለን የ data analysis ወይም ደግሞ የመረጃ ትንተና በጣም ደካማና ወደኋላ የቆየ እንደሆነ መጥቀስ ችለዋል ማለት ነው። ማንቸስተር ዩናይትድ ሲጀመርም በጣም ትልቅ የ data Server ማዘጋጀት የጀመረው ባለፉት 2 ዓመት ከግማሽ ነው። በጣም ቅርብ ዓመታት ማለት ነው። ጆን ሞርታፍ የሚባሉ አሁን ኢኒዮስ ሲመጣና ኢኒዮስ ደግሞ ዳን አሽዋርዝ sporting director አድርጎ ከመቅጠሩ በፊት የነበሩት ሰው ማለት ናቸው። ጆን ሞርታፍ እሳቸው ናቸው። በእሳቸው መሪነት አንድ ሰው ወደ አሜሪካ ሂደው አመጡ። ዶሚኒክ ጆርዳን የሚባል የ data ባለሙያ ወደ አሜሪካ ሄደው አመጡና እሱን በ data ባለሙያነት መጠቀም ጀመሩ ማለት። ከሱ ከ2 ዓመት በፊት 2001 October ላይ ነበር እንግዲህ ስራውን የጀመረ የ data chief ወይም ሼፍ ነው። ከዛ በፊት ምንም አይነት የ data ባለሙያ ማንቸስተር ዩናይትድ አልነበረውም ማለት ነው። እንግዲህ በጣም ቅርብ ነው። የአሜሪካን የ transportation server ሲመራ የነበረው ኢንሪክስ የሚባል የ data ባለሙያ ነው። ኢንሪክስ ከሚባል company ከአሜሪካ ይዘውት የመጡ ማለት ነው። እሱ ከመጣ በኋላ ብዙ ነገሮችን ለማስተካከል ተሞክረዋል በማንቸስተር ዩናይትድ ቤት ውስጥ ማለት ነው። ለምሳሌ ከሰሞኑ ፊርማ ያደረገው ፓትሪክ ዶርግ በማንቸስተር server ውስጥ ወይም በማንቸስተር data ውስጥ ለረዥም ጊዜ የቆየ ተጫዋች ነው እና ማንቸስተር ዩናይትድ ለብዙ ጊዜ ሲከታተሉ የነበረ ተጫዋች ነው። በጣሊያን ሴሪ የነበሩትን የ duel ቁጥሮችን፣ ለምሳሌ duel በሊግ ውስጥ ሁለተኛ ነው። Take on በማድረግ ወይም ተጫዋቾችን በማለፍ ከተከላካዮች ውስጥ በቁጥር አራተኛ ነው። እንደዚህ አይነት ቁጥሮችን ላለፉት ዓመታት ማንቸስተር ዩናይትድ ፓትሪክ ዶርግን ሲከታተለው ነበርና እንደዚህ አይነት ምልመላዎችን ወይም requirement ኦችን ለማከናወን data ባለሙያዎች ያስፈልጉና ዶሚኒክ ጆርዳን ፓትሪክ ዶርግን ለረዥም ዓመታት ሲከታተለው እንደነበረ የሚያነሳ መረጃ ስመለከት ነበረ ማለት ነውና ግን ዶሚኒክ ጆርዳን የኢኒዮስ መምጣትን ተከትሎ በቅርብ ሳምንታት ውስጥ ከማንቸስተር ዩናይትድ ጋር፣ በቅርብ ወራት ውስጥ ከማንቸስተር ዩናይትድ ጋር ተለያይቷል። በ director of data ማለት ነው። እና አንድ ሰሞኑ እየተጠቀሰ የሚገኘው ነገር ማንቸስተር ዩናይትድ እሱን ካነሳ በኋላ በ data አያያዝ በጣም አንቱ የተባለ ሰው ወደ ቡድኑ ያመጣል ተብሎ ቢጠበቅም እስካሁን አለማምጣቱ ነው እየተጠቀሰ የሚገኙት። ለ data በጣም ትኩረት እንሰጣለን ያሉት ሰር ጂሚ ራትክሊፍ እስካሁን ድረስ እሱን ካነሱት በኋላ ምንም አይነት ቅጥር አለመፈጸማቸው በኦልድትራፎርድ ውስጥ ብዙ ጥያቄ እያነጋገረ ይገኛል ማለት ነው። ላለፉት 2 ዓመት ከግማሽ ውስጥ ዶሚኒክ ጆርዳን የማንቸስተር ዩናይትድን data ሲመረምር ነበረ፣ ግን ያን ያህል ውጤታማ ነው አይባልም። ለምሳሌ እሳቸው አብሮ የሰሩት ወይም ከእሳቸው ጋር አብሮ የሰሩት ጆን ሞርታፍ በ sporting director ነት ሆኖ ማለት ነው። እንግዲህ ነገሮችን ለማብራራት የ data ባለሙያዎች ለ sporting director ኦች ነው የሚሰሩ። የ sporting director ኦች የ scout ባለሙያዎች አላቸው። Chief scout ባለሙያው በዓለም አቀፍ ደረጃ የተለያዩ ስካውቶችን ይመረምራል፣ ይመለምላል። ከዛ እነዚህ የሚያመጡላቸውን ተጫዋቾች ለ scouting ኦች ያቀርባሉ። Scouting ኦች ለዳይሬክተሮች ያቀርባሉ ማለት ነው። ከ data አንጻር ተጫዋቹ የነበረውን profile፣ የጉዳት record ኡን፣ የሚጫወትበትን ቦታ እያንዳንዷን እና ደግሞ በጨዋታ ውስጥ የተቀየረባቸው minute ኦችን ጨምሮ አስፈላጊው ደቂቃ ላይ ነው ወይስ የሚሉትን ጨምሮ ለክለቡ ዳይሬክተር ያቀርባል። የክለቡ ዳይሬክተር ከአሰልጣኙ ጋር ሆኖ ተጫዋቹን ለመሞከር ይሞክራሉ ማለት ነው። ኤሪክ ቴን ሃግ ግን በቅርብ ዓመታት ውስጥ ያስፈረሟቸው ተጫዋቾች አንዳንዶች high profile ናቸው፣ በ scouting እና በምልመላ የመጡ አይመስሉም። አንዳንዶች ደግሞ የበዙት ደግሞ የቀድሞ ተጫዋቾቻቸው ሆነ በኤርዲቪዝ የሚያውቋቸው ተጫዋቾች ናቸው። በኔዘርላንድ ሊግ የሚያውቋቸውን ያመጡት እና ከዶሚኒክ ጆርዳን ጋር ብዙ እንዳልሰሩ ይታወቃል። ግን ማንቸስተር ዩናይትድ ይሄን server ማዘጋጀት ጀመሩ። ዘግይቶም ቢሆን ይሄን server ማዘጋጀት ችሏል። እናም ከሰሞኑ እየወጣው የሚገኘው ትልቁ ጉዳይ ማንቸስተር ዩናይትድ ለዚህ ባለሙያ ምትክ እስካሁን ድረስ አለማዘጋጀቱ ነው። እንግዲህ ከተሰናበቱ ከማንቸስተር ዩናይትድ ቆይቷል። ፓትሪክ ዶርግ፣ አይደን ሄቨን ከአርሰናል በመጨረሻ ሰዓት የመጣው ወጣት ተጫዋች፣ ዲያጎ ሊዮን በቅርብ ሰኔ ላይ የሚቀላቀለው pre contract ከአርሰናል ከማንቸስተር ዩናይትድ ጋር የተፈራረመው የማንቸስተር ዩናይትድ የወደፊት የግራ መስመር fullback ይሆናል ተብሎ የሚጠበቀው ዲያጎ ሊዮን፣ እነዚህን የመሳሰሉ ተጫዋቾች በዚህ server ውስጥ ስማቸው የነበሩ ተጫዋቾች እንደሆኑ ነው እንግዲህ መነሳት የተቻለው ማለት ነው። Tracking data በ data analysis በጣም አስፈላጊው ነገር ነው። Tracking data ማለት ተጫዋቾችን እስከ መጨረሻው ሰዓት ለመከታተል መሞከር ነው። አሁን እንግዲህ ወደ ማንቸስተር ዩናይትድ ይመጣል ተብሎ የሚገመት ትልቅ ስም ባይኖርም ጋሪ ሄሚንግዌን ግን ይህን ስራ እየሰራ ነው የሚገኙ። ጋሪ ሄሚንግዌን የኢኒዮስ የ company ው ማለት ነው። ኢኒዮስ የ chemical factory እንደሆነ ይታወቃል። የ company ው data ባለሙያ ነው እና እያገዛቸው ነው የሚገኙ ማንቸስተር ሰዎች በክረምት የሚፈጸሙትን፣ በተለይ በሚቀጥለው ክረምት የሚፈጸሙትን የተጫዋቾች ዝውውሮች ይሄ ጋሪ ሄሚንግዌይ የሚባል ሰው ይመራቸዋል ተብሎ ይጠበቃል ማለት ነው። በቅርብ ከጋሪ ሄሚንግዌን ጋር እየሰራ የሚገኘው ጄሰን ዊልኮክስ ነው። የዳን አሽዋርዝን ቦታ ተክቶ የሚገኘው sporting director ነው እና ይሄን ነገር ለማንሳት ነው ማንቸስተር ዩናይትድ አሁንም chief የሆነ ወይም ደግሞ expert የሆነ data analysis ባለሙያ እንዳልቀጠረ ለመነጋገር ነው። የማንቸስተር ዩናይትድ የወጪ ቅነሳ አሁንም እንደቀጠለ ነው በሰር ጂሚ ራትክሊፍ እና በኦማር ቤሬዳ ስር በሚመራው company ማለት ነውና እንግዲህ በክረምት ወደ 250 ሰራተኞችን ለመቀነስ ታስቦ ነበረ። ከ300 ሰራተኞችን ተቀንሷል። ቀጣዮቹ ቅነሳዎች በዚህ ሳምንት ውስጥ ይከናወናሉ ነው እንግዲህ ተብሎ የሚጠቀሰው ማለት ነው። February 2024 የማንቸስተር ዩናይትድ minority ድርሻ ራትክሊፍ ከገዛው በኋላ የ majority የማንቸስተር ዩናይትድ ባለሀብቶች አሁንም አሜሪካኖች የግሌዘር ቤተሰቦች እንደሆኑ ይታወቃሉና ከመጡ በኋላ የማንቸስተር ዩናይትድን ያለፉትን ዓመታት የ financial report ከተመለከቱ በኋላ በጣም እንደተደናገጡና ይህን የ financial report ለማስተካከል መሞከር እንደጀመሩ ስናነሳ ነበረ። አንዱም እንግዲህ ለዚህ ይህን የወጪ ቅነሳ ስርዓት እንደሚያደርጉ፣ አንዳንዱ የወጪ ቅነሳዎቻቸው መነካት የሌለባቸውን ባለሙያዎችም መነካት የሌለባቸው የማንቸስተር ዩናይትድ value ዎችንም ሲነኩ ነበረ። ግን እንደ ግዴታ ነው የቆጠሩት የሚገኙ። ትክክል ነው አይደለም ወደፊት የሚታይ ነገር ቢሆንም ለ5 ዓመታት ያህል ለተከታታይ ማንቸስተር ዩናይትድ ኪሳራ አስመዝግቧል። ለመጨረሻ ጊዜ ኪሳራ ያላስመዘገበበት አመት 2018-19 season ነው። ከዛ season ውጭ እያንዳንዱ ዓመታት ማንቸስተር ዩናይትድ በኪሳራ ሲቀጥል ኑሯል ማለት ነው። 2023-24 የክለቡ ሪከርድ የሆነ ኪሳራ ነው ያጋጠመው። 113 ሚሊዮን ፓውንድ ነው እንግዲህ መክሰር የቻለው ማለት ነው። ያለፉትን 5 ዓመታት በድምሩ 370 ሚሊዮን ፓውንድ ከስሯል ማለት ነው። ተጫዋቾችን ለማስፈረም በተለይ ደግሞ ለሩበን አሞሪም በጣም ትልቁ የቤት ስራ የሆነው ይሄ የኪሳራ ሪከርድ ነው። እንግዲህ Profit Sustainable Regulation በ3 ዓመታት ውስጥ 105 ሚሊዮን ዩሮ ብቻ መክሰርን ይፈቅዳል። ማንቸስተር ዩናይትድ ደግሞ ባለፈው የውድድር ዓመት ብቻ የክለቡ ሪከርድ የሆነ 113 ሚሊዮን ፓውንድ ኪሳራ አጋጥሞታል ማለት ነው። ስለዚህ በዚህ ውድድር ዓመት ብዙ ትርፎችን ማንቸስተር ዩናይትድ ካላስመዘገበ ተጫዋቾችን ለማስፈረም በሚቀጥሉት ቅርብ ዓመታት እንኳን ሊቸገር ይችላል ማለት ነው። እንግዲህ ላለፉት 5 ዓመታት 370 ሚሊዮን ፓውንድ ማንቸስተር ዩናይትድ ከስሯል ብለናል። ብዙ ሪከርድ አንድ ሶስተኛው የሚይዘው ባለፈው ዓመት የከሰረው ነው። እንግዲህ ለሰራተኞች ቅነሳ አንዱ ምክንያት የሆኑት የማንቸስተር ዩናይትድ የሰራተኞች ቁጥር ብዙ ነው የሚል መረጃ ደርሷቸዋል ራትክሊፎች የሚለው ነው። እንግዲህ ለምሳሌ June 30 2023 ይህን እቅድ ሲይዙ እነሱ ዘግይቶ ነው የመጡት። ግን June 30 2023 አንድ ቁጥር ስመለከት ነበረ የነበረ ማለት ነው። እና የሰራተኞቹ የማንቸስተር ዩናይትድ ቁጥር 1112 ነው። በዛ ወቅት ውስጥ June 30 የሊቨርፑል የሰራተኞች ቁጥር 1008 ነው። የአርሰናል የሰራተኞች ቁጥር 723 ብቻ ነው እና የማንቸስተር ዩናይትድ የሰራተኞች ቁጥር በጣም የተጋነነ ነው። ሌሎቹ ክለቦች ከዚህም በጣም ያነሰ ቁጥር ነው ያላቸው። ከፍ ያሉትን ቁጥሮች ነው እንግዲህ ማንሳት የቻልነው ማለት ነው። እንግዲህ ይሄን data ከተመለከቱ በኋላ ነው እንግዲህ የሰራተኞች ቁጥር ለመቀነስ ያቀዱት። ከሰራተኞች ቁጥር ቅነሳ ውስጥ 40 እስከ 45 ሚሊዮን ፓውንድ ወጪ ቅነሳ ወይም ደግሞ የቁጠባ ይኖራል ብሎ አስበው ነበረ። ከ40 እስከ 45 ሚሊዮን ፓውንድ ማትረፍ እንችላለን ብሎ አስበው ነበር። ግን እነዚህን ሰራተኞች በማባረር ውስጥ ለጉዳዩን ለማስፈጸም ማንቸስተር ዩናይትድ ወደ 10 ሚሊዮን ፓውንድ ወጪ ማድረጉ ተገምቷል። ከሰሞኑ የወጡ ሪፖርት እሱ ነው። ወደ 10 ሚሊዮን ፓውንድ እነዚህን ሰራተኞች ለመቀነስ ወይም ጉዳዩን ለማስፈጸም ከካሳና ከመንግስት አሰራር ጋር ይህን ያህል ገንዘብ ማውጣት ችሏል ማለት ነው። ይሄ ሌላ ኪሳራ ነው ማለት ነው። በቅርብ የአሰልጣኝ ቅያሬ ጋር ለአሰልጣኝ ኤሪክ ቴን ሃግ የተከፈለው ካሳ፣ ለሩበን አሞሪም coaching staff ወደ ማንቸስተር ዩናይትድ ለማምጣት የተከፈለ የአሰልጣኝነት የውል ወይም ደግሞ በስፖርቲንግ ሊዝበን የነበራቸውን ውል ለመሰረዝ የተከፈለ ክፍያ፣ ዳን አሽዋርዝን ከማንቸስተር ዩናይትድ ጋር ሲለያይ sporting director ኡ የተከፈለው ክፍያ፣ እነዚህን የካሳ ክፍያ ጨምሮ ሌሎችን ኪሳራዎች አስመዝግቧል። ሌላ የሚጠበቅ ኪሳራ ደግሞ አለ። በዚህ ውድድር ዓመት በሻምፒዮንስ ሊግ በሊጉ እንደማይሳተፍ ይታወቃል። በሊጉ ደረጃ ማለት ነው። ምክንያቱም 13ኛ ነው የምንገኘው፣ ከሻምፒዮንስ ሊግ ስፍራ ከሚገኙ ቼልሲ የ14 ነጥብ ያህል ልዩነት አለን። ስለዚህ በቀጥታ በሊጉ ባለን የደረጃ ሰንጠረዥ ለመሳተፍ አስቸጋሪ ነው የሚሆነው። ያለው አቋራጭ መንገድ ዩሮፓ ሊግ ነው የሚሆነው። ግን በዩሮፓ ሊግ አልፈን ወይም የዩሮፓ ሊግ ሻምፒዮን ሆኖ ማንቸስተር ዩናይትድ የሻምፒዮንስ ሊግ ተሳትፎ ማይሆን ከሆነ ከአንዳንድ ስፖንሰሮች ጋር የሚያገኘውን ክፍያ ያጣል። ለምሳሌ አዲዳስ በየአመቱ ማንቸስተር ዩናይትድ በዩኤፋ ሻምፒዮንስ ሊግ ማይሳተፍ ከሆነ 10 ሚሊዮን ዶላር የስፖንሰር ክፍያ ይቀንሳል ማለት ነው። በየአመቱ ከሚሰጠው ክፍያ ላይ የ10 ሚሊዮን ዶላር ክፍያ ይቀንሳል ማለት ነው እና ይህም ሌላው ኪሳራ የሚያስመዘግብበት ይሆናል ተብሎ የሚጠበቀው ነው። ለምሳሌ በቅርብ ዓመታት ውስጥ የኤፍኤ ካፕ final ማንቸስተር ዩናይትድ ባለፈው የውድድር ዓመት መገኘት የሚገባቸውን የማንቸስተር ዩናይትድ የሰራተኞች ወይም ደግሞ ከእግር ኳስ ውጭ ያሉ ሰራተኞችን ስታዲየም ውስጥ በነጻ ይጋብዝ ነበረ። ሳይጋብዛቸው ቀርቷል። ሰር አሌክስ ፈርጉሰን የዳይሬክተርነት ቦታና የአምባሳደርን role እንዳነሳ ይታወቃል። Chief executive የነበሩትን ዴቪድ ጂል 1 ሚሊዮን ፓውንድ በየአመቱ ይከፈላቸው ነበር። እሱን እንዲቀነስባቸው ማድረግ ችሏል። Match day ticket ላይ ወይም ደግሞ የጨዋታ ትኬት ላይ 66 ፓውንድ ከፍ አድርጓል በየጨዋታው። ይሄ ደግሞ ለህፃናትና እንዲሁም ደግሞ ለአዋቂዎች የሚከፈለውን ወይም በቅናሽ የሚገቡትንም ከፍ እንዲያደርግባቸው ማድረግ ሲሆን፣ እንደዚህም ሆኖ ማንቸስተር ዩናይትድ አሁንም የወጪ ቅነሶችን አድርጎ ፋይናንሱን ለማስተካከል እንደተቸገረ ነው እንግዲህ ሪፖርቶች የሚጠቁሙ የሚገኙ። እስከ ሰኔ ነገሮች ማስተካከል ማይችል ከሆነ ማንቸስተር ዩናይትድ በክረምቱ የሚኖሩ የተጫዋቾች ዝውውር ላይ ትልቅ አሻራ ወይም ደግሞ ትልቅ ችግር ሊፈጥር እንደሚችል ነው እንግዲህ ሪፖርቶችን እያነበብኩ የምገኘው ማለት ነው። ከሳምንታት ቆይታ በኋላ ተገናኝተን እነዚህን ነገሮች ለመዳሰስ ሞክረናል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን።